ቱርክ ማለት ነው። እስካሁን ድረስ የሶሪያን ክርስቲያኖች okay ቅጥቅጥ ነው የምታደርጋቸው። ባገኘቻቸው ቦታ ባገኘቻቸው ጊዜ ትጨፈጭፋቸዋለች። Okay፣ Syriac military፣ የኦርቶዶክስ military ተብለው አላቸው። ራሳቸውን የቻለ military chant አላቸው የሚዘምሩት ማለት ነው። የሚዘምሩት። አንዴ ቆይ፣ ፎቶዋን ፈልጊያት እኮ ነው። እሺ፣ እና ይሄን ለምንድን ነው የማመጣላችሁ? አብዛኛው ሰው በስሜት ነው እንጂ በእውቀት የሚመራ አይመስለኝም። ይቅርታ አድርጉልኝ። ቤተክርስቲያን እያበበች ነው ወይስ እንትን እያለች ነው የምትሄድ? እያበበች የሚለው በስሜት ተነሳስቶ ነው እንጂ ነባራዊ ሁኔታውን አገናዝቦ እንዲህ ከቀጠለ ቀጣይ ምን ይሆናል፣ እንዴት ነው የምንሆነው ምናምን የሚለውን አይቶ ተገንዝቦ አይደለም። እንደዚሁ እንደዚሁ እንደው ዝም ብሎ ሳስበው ሳስበው ይሄ ነገር ጥሩ የሚሆን ይመስለኛል የሚል፣ ሌላኛው ደግሞ አይ እኔ እንኳን ይሄ ነገር ቲክቶክ ላይ ያለው አገልግሎት በጣም ትልቅ ነው፣ ቲክቶክ ላይ ፕሮቴስታንቱ አንገቱን ተመቷል፣ ስለዚህ በቃ መሬት ላይ ያለው እንደዛ ነው ብሎ የሚያስብ የዋህ ይኖራል። ህይወት በሙሉ ቲክቶክ ላይ ብሎ የሚሽከረከርበት ማለት ነው። መሬት ራሱ ፕላኔቷ ቲክቶክ የምትጠቀም የሚመስለው ሰው እኮ አለ። እግዚአብሔር በሚያውቀው መሬት ፕላኔቷ scroll እያደረገች አስቡት። ቲክቶክ just አንድ application ነው። ህይወት ደግሞ ሌላ ጉዳይ ነው። ህይወት ሌላ ጉዳይ ነው ወገኖች። እዚህ ከቲክቶክ ወጣ ብላችሁ ህይወትን ማሰብ መጀመር መቻል አለባችሁ። ምድር ላይ ከተሄደ ቤተ ክርስቲያን ችግር ውስጥ እንጂ ሌላ ምንም ውስጥ ልትገኝ አይችልም። እንደዚህ ደግሞ violation ምናምን እንዳይለኝ የምትመለከቷቸው እንትን ናቸው፣ የሶሪያ militant groups ናቸው። እነዚህ በሙሉ ክርስቲያኖች ናቸው የምታያቸው በሙሉ ማለት ነው። እነዚህም ክርስቲያኖች ናቸው። እነዚህም ክርስቲያኖች ናቸው። እና ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው እንደዚህ አይነት ነገር ውስጥ የሚገቡት? እነዚህ የሰማዕታት ቤተሰቦች ናቸው የምታያቸው። ሶሪያ ማለት እኛ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ ኤፍሬም፣ okay፣ የነዚህ ሁሉ ሀገር ነበረች። ታዲያ ለምንድን ነው የሁሉ መከራ የሚደርስባቸው? እነ ቅዱስ ዮሐንስ አፈወርቅ ስለማይጸልዩ ነው ለሀገራቸው? እነ ቅዱስ ኤፍሬም ለሀገራቸው ስለማይጸልዩ ነው? ጸሎታቸው ተሰሚነት ስለሌለው ነው? ይሄ ሁሉ ችግር የሚደርስባቸው ለምንድን ነው? የቅዱሳን ሀገር ስላልሆነች፣ ቃል ኪዳን ስለሌላት፣ አስራት ሀገር ሆና ለእመቤታችን ስላልተሰጠች። ለምንድን ነው ይሄ ሁሉ ችግር የሚደርስባት፣ ይሄ ሁሉ ጥፋት የሚታወጅባት? እነ ያዕቆብ ዘንጽቢን እኮ ሀገራቸው እዚህ እኮ ነው። ሶርስት እኮ የቤተ ክርስቲያን የቅዳሴ ቋንቋ እኮ ነው ራሱ። የሶሪያ liturgical language፣ አሁን እኛ ግዕዝ እንደምንለው እነሱም ሶርስት አላቸው። አረብኛ አይደለም። በነገራችን ላይ for your information እዚህ ላላችሁ ሰዎች አረብኛ የቅዳሴ ቋንቋ ሆኖ አያውቅም። አሁን ላይ ግብጾች እና ሌሎች አብያተ ክርስቲያናት በጣም ጥንታዊ ቋንቋቸው ከመጥፋቱ የተነሳና የሚናገረው ቀሳውስት ሆነው እንኳን፣ okay፣ ቀሳውስት ሆነው እንኳን ይህንን ኮፕትና ሱርስት ቋንቋን የሚናገሩ ስለሌሉ በሚናገሩት ቋንቋ በአረብኛ እንዲቀድሱ ይደረጋል። አኮቴተ ቁርባኑን የሚያደርሱ በአረብኛ አንዳንድ ቀሳውስት አሉ። አንዳንድ ቀሳውስት አሉ። ይሄ ለምንድን ነው? ከጊዜ በኋላ ያ liturgical language ኡ እየጠፋ ስለመጣ በሚችሉት ቋንቋ እንዲቀድሱ ይደረጋል ማለት ነው። ልክ አሁን እኛ ሀገር ላይ ግዕዝ የማይችሉ ሰዎች ሲመጡ በሀገራቸው ቋንቋ እንዲቀድሱ እንደሚደረገው ማለት ነው። ይሄ ግን ጥንታዊ ስርዓት፣ ጥንታዊ ሕግ ሆኖ ሳይሆን ካለብን ድካም አንጻር፣ ካለብን የእውቀት መገደብ አንጻር እንደሆነ ሁሉ ማለት ነው። ስለዚህ ልክ እንደዛ ሁሉ አረብኛም የቅዳሴ ቋንቋ ሆኖ አያውቅም። ግብጾች አረብኛ መናገር የጀመሩት ከእስልምና መምጣት በኋላ ነው። Especially ከ9ኛው መቶ ክፍለ ዘመን በኋላ የኦማር Pact ጥቅም ላይ መዋል ከጀመረ በኋላ። ከዛ በፊት ቅብጥ ይባላል። ቅብጥኛ እንትናቸው ቋንቋቸው የቅዳሴ ሰዓታት ኪዳን የሚያደርሱ በዛ ነው።
ቅዳሴ የሚቀድሱ በዛ ነው። አሁንም ድረስ ገዳማቶቻቸው በዛ ነው የሚቀድሱ። በእርግጥ በአረብኛ የሚቀድሱ ገዳማትን ላታገኙ ትችላላችሁ። ሶሪያ፣ ኢራን፣ ኢራቅ እነዚህ ሁሉ ክርስቲያን እያሉ የሚጠቀሙት ሶርስት Aramaic ነው። ሶርስትና Aramaic፣ Hebrew፣ ግሪክ እነዚህን ነው liturgical language ወይም የቅዳሴ ቋንቋዎች የምንላቸው። ያው ግዕዝም እነዚህ ውስጥ ነው ማለት ነው። ከአምስቱ የመጽሐፍ ቅዱስ መሰረታዊያን ቋንቋዎች የምንላቸው እነሱ ራሳቸው liturgical language ሆነው ይቀመጣሉ ማለት ነው። እነሱ ራሳቸው liturgical language ሆነው ይቀመጣሉ። ስለዚህ ምን ለማለት ነው? ዘመኑ በሄደ ቁጥር፣ ዘመኑ እየገፋ በሄደ ቁጥር ይሄ ወጉ፣ ይሄ ቀኖናው፣ ይሄ ስርዓቱ ምን እያለ ይሄዳል ማለት ነው? ወደ ሰው መውረድ ይጀምራል። እኛ ወደ ቤተ ክርስቲያን ማደግ ሳይሆን ቤተ ክርስቲያን ወደ እኛ መውረድ ትጀምራለች ማለት ነው። እንደዛ ሲሆን ጥሩ ነው። ሀሳባችሁን እስኪ ልስማ። እኛ ወደ ቤተ ክርስቲያን ማደግ ነው ያለብን ወይስ ቤተ ክርስቲያንን ወደ እኛ ማውረድ ነው ያለብን? እስቲ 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 መልስ መልስ መልስ። እኛ ወደ ቤተ ክርስቲያን ማደግ ነው ያለብን ወይስ ቤተ ክርስቲያን ወደ እኛ ነው መውረድ ያለባት? እኛ ማደግ አለብን። አንድ አየሁ። እሺ፣ የአገልጋዮች ድክመት ነው፣ ምርጫ ላይ የለም። እኛ ነን ማደግ ያለብን። እኛ ማደግ አለብን። ጥሩ እሺ። ታዲያ ለምን እንጎትታታለን ቤተ ክርስቲያንን? ይሄኛው ስርዓቷ ከባድ ነው። ይሄኛው እንትኗ በጣም ከባድ ነው። ለእኛ ቀለል ባለ መልኩ ነው እንድንረዳው ቢያደርጉት ምን አለ? አንተ ለም በቤተ ክርስቲያን ሕሊና ልክ ጭንቅላት ማያድግ ለምንድን ነው? ቀለል አድርጎ የሚያስረዳ መምህር ነው የምንፈልገው እኛ። ቀለል ባለ አማርኛ የሚያስረዳ መምህር ነው የምንፈልገው። What the heck! ለምን አንተ አታድግም ወደ ቤተ ክርስቲያን? ወደ ሕሊናዋ ልክ ለምን አትሄድም? እሷን ወደ አንተ ጭንቅላት ከምታወርዳት አንተ ለምን ወደ እሷ ጭንቅላት አታድግም? በሚገባን ቋንቋ፣ በወጣት ቋንቋ ቀለል አድርጎ የሚነግረን። ወጣትነትን በቤተ ክርስቲያን ለዛ ካልቀደስከው ያንተ ወጣትነት ምንድን ነው? ያንተ ወጣትነት ምንድን ነው? አይ እኛ ቀለል አድርጎ የሚያስተምረን መምህር እንፈልጋለን። አንተ ለምን ከበድ አትልም? ሕሊናን ለምን አትስለውም? ጭንቅላትህን ለምን አታሳድገውም? በንባብ በጸሎት ለምን ከፍ አይልም? እኔ መምህር ገሌን የምወደው ቀለል አድርጎ ስለሚያስረዳኝ ነው። መምህር ገሌ ሳይ እሱ ጥሩ ነበረ፣ ግን ከባድ ነው። እንዲህ በጣም እኮ በቃ የሚገርም ፍጥረት ነው ያለው እኮ እዚህ ቲክቶክ ላይ፣ ማርያም፣ የሚደንቅ ፍጥረት ማለት ነው። መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኒሁ ብሏል። መቼም እኔ ደግሞ ይሄንን ሁልጊዜ ነው ቀየር አደርገዋለሁ። መንክር ሀሳቡ በላዕለ ምናምኒሁ ብየዋለሁ። አሁን የካቶሊክ ቤተ ክርስቲያን ዘመኑን መዋጀት አለብን፣ ትውልዱ በሚከተለው ነገር፣ ትውልዱ በሚያምነው ነገር ነው መሄድ ያለብን ብላ የሰይጣንን ሀልዎት እስከ መካድ ደርሳለች። እንግዲህ የሰይጣንን ሀልዎት ማለት ሰይጣን የለም እስከ ማለት ድረስ ደርሳለች። ለሰይጣን ትልቁ ትልቁ ኃይሉ ምንድን ነው? የለም መባል ነው። ሰይጣን ትልቁ ኃይሉ የለም ማስባሉ ነው። የለም ማስባሉ ነው። አለ ካልክማ ትጠነቀቃለህ። የለም ካልክ ግን ትዘለላለህ። በፈለገበት ጊዜ መጥቶ ይዘርፍሃል ማለት ነው። ይዘርፍሃል። ስለዚህ ትውልዱን ዘመኑን መዋጀት ማለት፣ ትውልዱን መቅረጽ ማለት ዝም ብሎ ቤተ ክርስቲያንን በሰዎች ሕሊና ልክ ማውረድ ማለት አይደለም። ቤተ ክርስቲያንን በሰዎች ሕሊና ልክ ማዝቀጥ ማለት አይደለም። አሁን ይሄ መጽሐፍ ቅዱስ ቀለል ባለ አማርኛ ብሎ ፕሮቴስታንቶች አሳትመዋል። አይታችሁት ከሆነ ስፖንጅ ሰጠው ምናምን ምናምን የሚል መጽሐፍ ቅዱስ አሳትመዋል ፕሮቴስታንቶች። ስፖንጅ እንግዲህ በክርስቶስ ዘመን ስፖንጅ አስቡት። ጴጥሮስ የመዋኛ ልብሱን ለብሶ dive ገባ ምናምን እያሉ ማለት ነው። Imagine፣ ይሄ ትውልድ መዋጀት ነው ወይስ ትውልድ ማበላሸት ነው? እና ሰው ትውልድ መዋጀት፣ ዘመኑን መዋጀት፣ ለትውልድ መቅረብ ምን እንደሆነ እንኳን አልገባቸውም። በእውነት ምን ይሁን ምን ይሁን አልገባቸውም። ከ postmodernism movement ጋር ተያይዞ ራሱ የሚነሱ ብዙ ነገሮች አሉ። ይሄ ግላዊነት፣ ይሄ monism ወይም monists የሚባሉ እንትኖች አሉ። እና ይሄ Jesuit priest ነው፣ አንድ ቄስ ፔሪ ቴላርድ የሚባል አለ። የአዲሱ ዘመን እንቅስቃሴ መንገድ ጠራጊ የሚባል ሰው ነው። Okay፣ እና እሱ የአዲሱ ዘመን አማኞች እንደ ቅዱስ ነው የሚታየው። እንደ ቅዱስ፣ ቅዱስ ፔሪ ቴላርድ ነው የሚሉት። ቅዱስ ፔሪ ቴላርድ ምን ስላስተማረ ነው? ምን ስላስተማረ ነው? እንግዲህ የእሱ እሳቤ ምንድን ነው? በአጭሩ ሲጠቀለል ይሄ material የሆነው ዓለም dematerialize ያደርግና ወደ spiritual transformation ውስጥ ይገባል ነው። ወደ spiritual transformation ውስጥ ይገባል። ልክ እንደዚህ ሲሆን omega point የሚለው አለ። Omega point ላይ ከደረሰ ሰው the cosmic Christ የሚባለውን ያገኛል። ከዛ በኋላ ቤተ ክርስቲያን አያስፈልግህም፣ ካህን አያስፈልግህም፣ ምንም ነገር አያስፈልግህም። Through meditation በአንተ እሳቤ ልክ፣ አንተ experience ባደረግከው ልክ ከዛ cosmic Christ ጋር አንድ ትሆናለህ። ከዛ ከ cosmic Christ ጋር አንድ ስትሆን ደግሞ cosmic consciousness ውስጥ ትገባለህ። ከዛ higher self ህን ታገኛለህ ይላሉ። ያንተን ከፍተኛው ያንተን format ታገኘዋለህ እዛ ውስጥ። ምን ላይ ምን ላይ ነው የምታገኘው ይህን ሁሉ? አንዱ በ meditation ይላል፣ አንዱ transcendental፣ ማነው transcendental meditation ይባላል አለ። በእነዚህ ሁሉ ሰው cosmic Christ ውስጥ ለመግባት ይፈልጋል ማለት ነው። አሁን ክርስቶስን person ከመሆን ምን ወደ መሆን ቀየሩት ማለት ነው። ሰማያዊ ኃይል ዝም ብለው ያለ ወደ universe ጸልይ ሊሉ ይችላሉ። ወደ universe ጸልይ። ይሄ ሁሉ ከምን የመጣ ነው? ትውልድን እንቅረብ ከሚል ከቀላወጠ እሳቤ ማለት ነው። ከምን ከምን ተቀላውጧል? በዋነኝነት ከ Hinduism። በእነሱ በአንደኛ ደረጃ ብርሃሚ የሚባሉ ካህናት አሏቸው። በሁለተኛ ደረጃ ንጉሶችና ጦረኞች አሏቸው። ሶስተኛ ደግሞ የእደ ጥበብ ባለሙያዎች አሏቸው። አራተኛ እንደው ዝም ብሎ ዝቅተኛ የሚባሉ እንደኛ አይነቱ ሰው አለ ማለት ነው። እና ብርሃሚ የሚባሉት ላይ ለመድረስ የማያደርጉት ጥረት የለም፣ የማያዩት መከራ የለም፣ የማያዩት መከራ የለም። ያንን ሀሳብ ትውልዱ በጣም buy ሲያደርገው ክርስትና ውስጥ አምጥተው ከተቱት ማለት ነው። ክርስትና ውስጥ አምጥተው ከተቱት ማለት ነው። ለምንድን ነው ክርስትና ውስጥ አምጥተው እየከተቱት? ብዙ ወጣት ወደዛ እየተሳበ ስለሆነ፣ ወደ meditation፣ ዮጋ ምናምን፣ ነጋ መሸ ምናምን ወደዛ እየተሳበ ሲሄድ እነሱ ራሳቸው ያን affirm ወደሚያደርግ እሳቤ እንቅስቃሴ ሄዱ ማለት ነው። ለምሳሌ የካቶሊክ ቤተክርስቲያን gay የሚበዛበት አካባቢ ከሆነች gay ነትን ታጸድቃለች። Gay ነትን ታጸድቃለች። እነዚህ ተመሳሳይ ጾታ ጋብቻ የሚቸገሩበት ትውልድ ላይ ካለች እሱንም ታጸድቃለች። ችግር የለባትም። እሱንም ታጸድቃለች። ምንም አታስብበትም ራሱ ማለት ነው። ካቶሊክ same sex marriage እንደምትፈቅድ ታውቃላችሁ? ካቶሊክ ቤተክርስቲያን same sex marriage እንደምትፈቅድ ታውቃላችሁ? አታውቁም ወይስ ታውቃላችሁ? أعوذ بالله من الشيطان الرجيم። ትክክል ነው። ትፈቅዳለች። ወንድና ወንድ ሴትና ሴት ታጋባለች። ባርካ ቀድሳ አክብራ። በል እንግዲህ እንትና አንተ ጨቡዴ ከከበደ ጋር ሳጋባህ በጣም በታላቅ ደስታ ነው ትላለች። ጫልቱን ደግሞ መጥታ ከዚች ከሙጭት ጋር ታጋባታለች ማለት ነው። ወንዱን ከወንድ ጋር ሴቱን ከሴት ጋር ታጋባቸዋለች። ምንም ችግር የለባትም። ምንም ችግር የለባትም። ለምንድን ነው ችግር የሌለባት? ትውልዱ ወደዛ ሄዷል። በጣም ሄዷል። በጣም ሄዷል። ኢትዮጵያ ውስጥ ያሉ ካቶሊኮች ይህን ነገር አይቀበሉትም። ኢትዮጵያ ውስጥ ያሉ ካቶሊኮች አይቀበሉትም። ነገር ግን ካርዲናል አንድ ተራ ካርዲናል የፖፑን ትዕዛዝ የመቃወም መብት የለውም። አንዴ ላሳያችሁ። እሺ፣ interview ራሱ አድርጓል እንትና Pope ፍራንሲስ። እሺ፣ Pope ፍራንሲስ ወንድና ወንድ ሲያጋቡ ለምሳሌ ያለበትን ቪዲዮ ላሳያችሁ። ወንዱን ከወንድ ጋር ማለት ነው። የካቶሊክ ቄሶችም ቢሆኑ የሚጋቡ ሁለት ወንዶችን እንዳትከለክሉ ተብለዋል። የሚጋቡ ሁለት ሴቶችን እንዳትከለክሉ፣ የሚጋቡ ሁለት ወንዶችን እንዳትከለክሉ። ለዚህም የሰጡት ምላሽ ምንድን ነው? የሰጡት ምላሽ ምንድን ነው? ለዚህ እነሱስ ከእግዚአብሔር መንግስት ለምን ተቆርጠው ይጣላሉ? As if እኛ ጨካኝ እንደሆንን ማለት ነው። የእግዚአብሔርን ሕግ ማሳየት ጭካኔ ሆኖ ማለት ነው። አንዴ ቆይ፣ ይዘጋ ይሆንን ብዬ አሰብኩኝ። እሺ፣ አልጀዚራ ነው። Pope Francis allows blessings for same sex couples under certain conditions። ወንድና ወንድ ሴትና ሴት ያጋባሉ። ቪዲዮ ከ YouTube ላይ ከፈለጋችሁ search አድርጋችሁ ማየት ትችላላችሁ። ያለ መረጃ አይደለም እየተወራ ያለውና አሁን ይሄ ዘመኑን መዋጀት ነው። ይሄ ዘመኑን መዋጀት ነው። ትውልዱን ማበላሸት ነው። የእግዚአብሔርን ሕግ መጣስ ነው። የእግዚአብሔርን ሕግ መጣስ ነው። ስለዚህ አሁን እንደዚህ አይነት በጣም በቃ ጥግ የወጡ ጥግ የወጡ እንትኖች አሉ። የኢትዮጵያ ካቶሊኮች ይህንን አይቀበሉትም። ለምሳሌ ይህንን አይቀበሉትም። ለምን እንቀበላለን ቢል ጥርሱን ነው የሚያራግፍለት አንዱ ሄዶ፣ ወዶ አይደለም። ስዊድንና ምናምን መባረክ እንጂ ማጋባት አይደለም የሚል comment ነው ያየሁት። እንደዛ ይላሉ። አዎ፣ መባረክ ነው እንጂ ማጋባት አይደለም ይላሉ። እና ድሮስ ሊያገባው ነበር እንዴ ፖፑ ሰውየውን? እንዲህ ምን ይሄ ነው ለራሱ ነው እንዴ የሚጀነጅነው ልጁን? ባረከ ማለት እኮ አጋባቸው ማለት ነው አይደል እንዴ? እገሌን ከእገሌ አጋባው ማለት እና ራሱ ሊያገባው ነበር እንዴ? ምን ነው chat history ያቸው ካልተገለጣሉ እነሱ ደግሞ እንደዚህ ብለው mood ይይዛሉ። በእርግጥ ግን በቃ ምንም ማድረግ አይቻልም። ሴትና ሴቱን ወንድና ወንዱን ማጋባት ይሄ ዘመን መዋጀት ሊሆን አይችልም። በተአምር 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 ሊሆን አይችልም ይሄ። ስለዚህ ዘመኑን ዋጁት የሚለውን በምን መልኩ ነው የምንረዳው ነው? በምን መልኩ ነው ዘመኑን ዋጁት የሚለውን እንዴት አድርገን እንረዳው? እንዴት አድርገን እንረዳው? ይሄንን አንድ ሁለት ነጥቦች እናይና በነገራችን ላይ ይሄ የግላዊነት እሳቤ ቅድም cosmic Christ ምናምን ያልኳችሁ ሰዎች በራሳቸው እርግጠኝነት እንዲሰማቸው ያደርጋቸዋል። እኛ ራሱ ምን ያክል brainwash ተደርገን እንዳደግን ለማየት ለምሳሌ በስነ ዜጋ ትምህርታችን ውስጥ ምን የሚል ትምህርት አለ? Self reliant መሆን ወይም self reliance የሚባል ትምህርት አለ። ምንድን ነው? ራስ ላይ ብቻ ጥገኛ መሆን፣ ማንንም አለመፈለግ፣ አንተ በራስህ ሁሉንም ትችላለህ ተብለን ነው ያደግነው። ክርስትናስ ምንድን ነው የሚለው? ክርስትናስ ምንድን ነው የሚለው? ልጄ ሆይ በራስህ ማስተዋል አትደገፍ ነው። በራስ ማስተዋል አትደገፍ፣ በራስ መተማመን ሁሉን ማድረግ እችላለሁ ብለህ እመን ይልሃል ዓለሙ። ክርስትና ደግሞ ምን ይላል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል ይላል። እዚህ ጋር በራስህ እመን ይልሃል፣ እዚህ ጋር ደግሞ በራስህ አትተማመን ይላል። በራስ ማስተዋል አትደገፍ ይላል ጠቢቡ ሰለሞን። ብሉይ ኪዳንም በራስህ እንዳትደገፍ ይናገራል። አዲስ ኪዳንም በራስህ እንዳትደገፍ ይነገራል። እና እኛ ራሱ ያደግንበት environment በቃ እየተምታታ ይሆናል ማለት ነው። እየተምታታ ይሆናል። መጽሐፍ ቅዱስና ክርስትና የሚለን ሌላ፣ አሁን በዓለሙ የምንማረው ደግሞ ሌላ ነው። በዓለሙ የምንማረው ደግሞ ሌላ ነው። ሁሉም ማድረግ ትችላለህ ይልሃል፣ ግን ሁሉም ማድረግ አትችልም።
እውነታው እሱ ነው። እኔ ዛሬ ብድግ ብዬ ተነስቼ ሚሊዮነር ነኝ ብል ሺሊየነሮች ነው የሚስቁብኝ። ሚሊዮነሮችን ተዋቸው፣ ማንም የኔን ድምፅ የሚሰማ የለም። ሺሊየነሮች ነው የሚስቁብኝ። Hundrederኦች ምናምን ተሰብስበው ማለት ነው። እና ሁሉም ማድረግ ትችላለህ። እንደዚህ በጣም ተቃራኒ የሆኑ እሳቤዎች፣ በጣም ተቃራኒ የሆኑ እሳቤዎች። እኛ ራሱ ለዚህ በጣም ተጋላጭ ሆነን ነው ያደግነው በዘመናዊ ትምህርት። ፊደል ሲቆጥሩ ድሮ ሀ ሀልዎተ እግዚአብሔር፣ ለ ለብሰ ሥጋ ዚአነ፣ ሐመሩ ሐ ሐመ ወሞተ፣ ማን ነው ሐመ በእንቲአነ፣ መ ሞተ ወተሰቅለ፣ እንዲህ እያልን ነው ያደግነው። Okay፣ እንዲህ እያልን ነው ያደግነው። አሁንስ ሀ ሀብል፣ ለ ለምቦጭ፣ ሐመሩ ሐ ምን እንጃ ምን እንደሆነ፣ መ መሮጥ እየተባልክ ነው የምታድገው። ከዚህ ከማዕቀፈ እሳቤህ ይቀየራል ማለት ነው። ፈሪሃ እግዚአብሔርህ ይለቃል ማለት ነው። እግዚአብሔርን ማሰብህ የለም ማለት ነው። A apple፣ B ball እያልክ ታድጋለህ። C cat፣ D dog ምናምን እያልክ ታድጋለህ ማለት ነው። ከዛ ና ሀልዎተ እግዚአብሔር ተማር፣ ኧረ ወዴት! ና መንፈሳዊነት ይግባህ፣ ኧረ ወዴት! ና በቤተ ክርስቲያን ልክ ና እደግ፣ ኧረ ወዴት! በ cat ልክ ና ወረድልኝ፣ በ dog ልክ ና ወረድልኝ። ምስጢረ ሥላሴ ቀለል ባለ አማርኛ አለ። ለምሳሌ ምስጢረ ሥላሴ ቀለል ባለ አማርኛ፣ ምስጢረ ሥጋዌ ቀለል ባለ አማርኛ። ምኑን ነው የምታቀለው ነው? እኔ እኮ ተአምር እኮ ነው። ምኑ ነው የሚቀለው? ምኑ ነው የሚቀለው? አሁን ምስጢረ ሥላሴ ቀለል ባለ አማርኛ ሲባል ምኑ ነው የቀለለው? አንተ እኮ ነው የምትቀለው። በተነገረው ልክ ብትረዳ ከበድ ወዳለ ወደ ሰማያዊ መዝገብ፣ ወደ ሰማያዊ ምስጢር ትገባለህ። ቀለል ባለ አማርኛ ስትል ግን አንተም ትቀላለህ ማለት ነው። አንቺም ትቀያለሽ። ቀለል ባለ አማርኛ፣ ቀለል ያለ አማርኛ ተብሎ ነገር አለ። ምስጢረ ሥላሴ አንድም ሶስትም የሚለውን ሶስትም አንድም ልትሉት ነው? ቀለል ያለ አማርኛ ምንድን ነው? ምንም እኮ በቃ አትገቡኝም። አንዳንድ ጊዜ ማርያም ቁጭ ብዬ አስበው አስበውና ምንድን ነው ግን ምንድን ነው የነካን ብዬ ሳስብ ምን ጉድ ነው? ወይስ እንደነ አኩቻ ሶስት የተለያየ ግን አንድ ያልተለያየ ብለን ለማስተማር ነው? አኩቻ እሱ ይሻላል እናቴ፣ ማንንም አልሰማም ያለው ሰውዬ ይሻላል። እሱ ሲጀመር ማንንም አይሰማም። ሶስት ያልተለያየ ግን አንድ የማይለያይ ብሎ ቁጭ አለ። Tritheist የሆነ እሳቤ ማለት ነው። ቀለል ያለ አማርኛ ስትሉ እናንተም ትቀላላችሁ ለማለት ነው። ሰውን ቀለል አድርገን አስረዳን ስትሉ እናንተም ትቀላላችሁ። እንደዛ እያለ ነው የሚሄድ። እኛ ከፍ ብንል፣ እኛ ብናድግ፣ በቤተ ክርስቲያን ልክ ለመሆን ብንጥር ግን እግዚአብሔርም ጥረታችንን ያግዛል። እስኪ ከዚህ ሁሉ ከመጽሐፍ ቅዱስ አንድ ሀሳብ እስኪ ላሳያችሁ። ኤፌሶን ምዕራፍ 3 ላይ ያለ ሀሳብ ነው። ኤፌሶን አይቴ ሀሎ ኤፌሶን፣ እሺ፣ ቁጥር 14። እዌድሰኪ ኦ ድንግል ምልእተ። ይታያችኋል አይደል? ኧረ ምንድን ነው? ውዳሴ፣ አዎ ይታያል። እሺ፣ ምንድን ነው የሚለው? የክርስቶስ ፍቅር ይልና፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ አለ።
ተመልከቱ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያክል መሆኑን ለማስተዋል እንሰራ ዘንድ፣ ከቅዱሳን ጋር እንሰራ ዘንድ፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይላል። ጥሪያችን ምን እንድንሆን ነው? ጥሪያችን ምን እንድንሆን ነው? እስከ እግዚአብሔር ፍጹም ምልአት ደርሰን።